ሰላም፣ እንዴት ናችሁ? ሰሞኑን እግዚአብሔር እያስተማረኝ የነበረውን ነገር ላካፍላችሁ ነው የመጣሁት። መጽሐፍ ቅዱሳችን ላይ አንደኛ ሳሙኤል ምዕራፍ 18 ላይ አልፌ አልፌ አንዳንድ ቁጥሮችን አነብላችኋለሁ። 18 ቁጥር 5 እንዲህ ይላል፣ ዳዊትም ሳኦል ወደ ሰደደው ሁሉ ይሄድ ነበር፣ አስተውሎም ያደርግ ነበር። ሳኦልም በጦረኞች ላይ ሾመው፣ ይህም በሕዝብ ሁሉ ዓይንና በሳኦል ባሪያዎች ላይ ዓይን መልካም ነበረ ይላል። እንዲሁም ደግሞ ዝቅ ብዬ ቁጥር 19 ላይ እንዲህ ይላል፣ ዳዊትም ባካሄዱ ሁሉ አስተውሎ ያደርግ ነበረ፣ እግዚአብሔርም ከእርሱ ጋር ነበረ። ሳኦልም እጅግ ብልህ እንደሆነ አይቶ ፈራው። ነገር ግን በፊታቸው ይወጣና ይገባ ስለነበር እስራኤልና ይሁዳ ሁሉ ዳዊትን ወደዱ ይላል። የመጨረሻ ቁጥር 30 ላይ እንዲህ ይላል፣ የፍልስጤማውያን አለቆች ይወጡ ነበር፣ በወጡም ጊዜ ሁሉ ከሳኦል ባሪያዎች ሁሉ ይልቅ ዳዊት አስተውሎ ያደርግ ነበርና ስሙ እጅግ ተጠርቶ ነበር ይላል። አሁን ባነበብኩላችሁ መጽሐፍ ውስጥ አንድ ተደጋግሞ የሚነገር ቃል አለ። ዳዊትም ነገሩን አስተውሎ ያደርግ ነበር፣ አስተውሎ ያደርግ ነበር፣ አስተውሎ ያደርግ ነበር ይላል። ዳዊት እግዚአብሔር በሕይወቱ እንዲኖር የሰጠውን ሕይወት ሁሉ ኖሮ ተሳክቶለት ያለፈበት ምክንያት እያንዳንዱ የሚያደርጋቸውን ነገር አስተውሎ ያደርግ ነበር ይላል። ምናልባት ሳነብላችሁ አስተውላችሁ ከሆነ ቁጥር 5 ላይ በሳኦል ፊት እንዴት እግዚአብሔር አስተውሎ በመሄዱ ምክንያት ሞገስ እንደሰጠው ይናገራል። ቁጥር 14 ላይ ደግሞ አሳሰበኝ እያለ ጦር እየወረወረ እንኳን ጠላት ሆኖበት በነበረ ጊዜ በጠላቱ ፊት እንኳን እግዚአብሔር እንዴት ሞገስ አግኝቶ እንዴት ከእሱ ጋር ተስማምቶ መኖር እንዲችል እንዳስቻለው ይሄ ማስተዋል ታያላችሁ። ደግሞ ቁጥር 30 ላይ ከሰዎቹ ሁሉ ተደንቀው አብረውት የነበሩ ሰዎች value እንዴት እንዳደረገው ማየት ትችላላችሁ። ወዳጆቼ፣ ዛሬ አንድ መልእክት ነው ይዤላችሁ የመጣሁት። እኛስ እግዚአብሔር የሰጠንን ሕይወት እንዴት ነው የምንኖረው? Emotion ኣችን እየመላን ነው የምንኖረው ወይስ እያንዳንዱ የምናደርገውን ነገር አስተውለን ነው የምናደርገው ልላችሁ ነው። ምናልባትም ባለማስተዋል ያበላሸናቸውን ይህንን ዘመን የምንክስበትን ወደፊት አስተውለን ዘመናችን ላይ ጥሩ ጥሩ ዘር እየዘራን እንድንኖር የሚያስችልን እውቀት ነው ላካፍላችሁ የምፈልገው። አስተዋይ ሰው በንግግሩ ቁጥብ፣ የሚናገረውን ነገር አስተውሎ የሚናገር፣ ዝም ብሎ የመጣለትን የማያደርግ ነው። ምክንያቱም ሰው በሚናገረው ነገር ሰውን ያንጻል፣ ሰውን ይሰብራል። ባለማስተዋላችን ምክንያት የተናገርናቸው ነገሮች ምናልባት በሰው ሕይወት ላይም በእኛ ሕይወት ላይም impact አምጥቶ ከሆነ ከዚህ በኋላ አስተውለን ንግግራችን እንድንለውጥ ማሰብ እንችላለን። አስተዋይ ሰው መልካምና ክፉን የሚለይ፣ ከለየም በኋላ በመልካም የሕይወት ጎዳና ብቻ የሚሄድ፣ ክፉን መንገድ ራሱን የሚያስወግድ ሰው ነው። ምክንያቱም ክፉ መንገድ ላይ የሚሄድ ሰው ሁልጊዜ ክፉ ነገር ዘርቶ ስለሚያልፍ ነገ consequence ኡን ይቀበላል ማለት ነው። አስተዋይ ሰው እውቀትን ለማግኘት የሚቃርም፣ አዳዲስ ነገሮችን በሕይወቱ እንዲሆን የሚፈልግ ሰው ነው። አስተዋይ ሰው ብዙ character አለው። በዚህ ሰዓት ብዙ ልነግራችሁ ባልችልም ማለት ነው። ምናልባት አሁን በወጣቶች revival ላይ እየጮህን እየጸለይን ያለ ነው እና እግዚአብሔር ይሄንን ክብር እንዲያመጣ፣ እግዚአብሔር የናፈቅነውን መንፈስ በመካከላችን እንዲያመጣ ምናልባት እያንዳንዱ የምናደርገውን ነገር እያስተዋልን ብናደርግ፣ የምናየውን ነገር እያስተዋልን እንድናይ፣ ምናልባት አብረን group ስናደርግ የምንነጋገረውን ነገር አስተውለን እንድናደርግ ይህንን ላሳስባችሁ እወዳለሁ። በመጨረሻ ልላችሁ የምፈልገው ነገር አስተዋይ ሰው ሁሉን ነገር ከሩቅ ያያል፣ ያየውንም ደግሞ አስተውሎ እየተራመደ የሚሄድበትን ወይ መድረስ የሚፈልግበት ቦታ ላይ ይደርሳል። ስለዚህ ይሄ ዓመት አስተውለን እግዚአብሔር በሕይወታችን የሚያደርገውን ነገር እንድናደርግ የሚያስችለን ዓመት ይሁን እላችኋለሁ። ጌታ ይባርካችሁ።